የስድስቱ ቅምሻዎች ላይ እንሄዳለን። ቅድም ስለ ንባብ ስናነሳሳ ነበር አስሬ። እንግዲህ የሚያነቡ ሰዎች ባህሪያት ምንድን ነው ማለት ምርጥ አንባቢዎች የሚባሉት እነሱን እንደው ጠቆም እናርግ ማለት ነው።
እውነት ነው።
እኔ ልጀምር፣ አንተ እሺ፣ ታላቅ መጀመሩ ቀረ ማለት ነው።
ጀምር። እሺ ይሁን።
አስሬ፣ አንድ የሚያነብ ሰው ማለት ነው የመጀመሪያው ቁጥር አንድ ባህሪው ከመጽሐፉ ላይ ያገኛቸውን መረጃዎችም ሊሆን ይችላል፣ ታሪክም ሊሆን ይችላል። እሱ ላይ በመንተራስ ወደፊት ሊሆን የሚችለውን በመገመት ሀሳቦቹን በማብላላት አንድ የራሱ ውሳኔ ላይ ይደርሳል ይላል። እንግዲህ መረጃዎች ይኖራል፣ ታሪኮች ይኖራሉ፣ የተለያዩ እንግዲህ እንደየመጽሐፉ ይለያያልና እንደው እንደ መረጃ ለማወቅ ብቻ ሰምቶት ዝም ማለት ሳይሆን በዛ ላይ ተመስርቶ እንግዲህ ህይወት ወደፊት ነው እንጂ ወደ ኋላ አትመለስምና እንደው ከሱ ጋር አያይዞ ወደፊት ሊሆን የሚችለውን ያው በመገመት ያን ሀሳብ በማብላላት እንግዲህ ቢያንስ የራሱ ድምዳሜ ላይ ሊደርስ የሚችል ማንነት አለው ማለት ነው አንባቢ።
ሌላኛው እንግዲህ የምርጥ አንባቢ ባህሪያት ስንጠቅስ አንድ አንባቢ እንግዲህ ንባቡን ሊያገኝ በሚችለው መረጃና እውቀት መጽሐፉን ለማንበብ እያቀደ እያለ ወይም እያነበበ ሳለ እንዲሁም ካነበበም በኋላ ሊሆን ይችላል ዋና ዋና ጉዳዮች ሊነሱ እንደሚችሉ ወይም የተነሱትን በጥልቀት በማሰላሰል የመጽሐፉ ጭብጥ ምንድን ነው፣ መጽሐፉ ሊያስተላልፈው የፈለገው መልእክት ምንድን ነው የሚለውን ለመለየት ይችላል ወይም ደግሞ ጥረት ያደርጋል ማለት ነው።
ከማንበቡም በፊት እንግዲህ ይገምታል።
ይገምታል። ካነበበም በኋላ የመጽሐፉ ጭብጥ ምን ላይ የተጻፈ መጽሐፍ ነው፣ ይሄ መጽሐፍ ምን መልእክት ነው ሊነግረኝ የፈለገው የሚለውንም ይለያል ማለት ነው።
እከሌን እንግዲህ አንብብ ብሎ ሲጠቁም ቢያንስ እንዲህ እንዲህ አይነት ነገር ያለው ነው፣ Okay፣ ሶስተኛው እኔ ጋ አንድ አንባቢ እንግዲህ ባነበበው መጽሐፍ ላይ ወይንም በመጽሐፉ ላይ ካገኘው ታሪክ ላይ ተመስርቶ ይሄ እሱ አንባቢው በራሱ ከነበረው የቀደመ አስተሳሰብ ላይ ተጨማሪ ወይም የተለየ መረዳት እንዲኖረው ራሱን ክፍት ያደርጋል።
እንዲህ ነው መጽሐፉ እንዲህ እንዲህ ነው ይላል። አዎ።
ብዙ ጊዜ አይ እኔ እንደዚህ አይነት መጽሐፍ አልወድም የሚሉ አንባቢያን አሉ። እንግዲህ ምናልባት ትክክል ሊሆን ይችላል አንዳንዴ ወይ ከበቃ ሰው መስማት፣ ካነበበ አንብቦ ከተረዳ ሰው በመስማት ሊሆን ይችላል። ግን እንዲሁ በፍርደ ገምድልነት እኔ ከዚህ ውጪ ነኝ አይነት አካሄዶች ሆኖ ራስን ጭፍን የማድረግ ነገር ሳይሆን ማንኛውም ጥሩ አንባቢ የሚባል ሰው ባነበበው ታሪክ ላይ ተመስርቶ ከነበረው የቀደመ አስተሳሰብ ላይ ተጨማሪ ወይም የተለየ መረዳት እንዲኖረው ራሱን ክፍት ያደርጋል። ይሄ ሶስተኛው የአንባቢ ጥሩ መገለጫ ነው።
ሌላኛው የአንባቢ እንግዲህ ባህሪያት ለምሳሌ መጽሐፍ ሊያነብ ይችላል።
አራተኛው ማለት ነው ያንተ።
አራተኛው አዎ።
እሺ።
ይሄ መጽሐፍ ለምሳሌ ፊታችን ያለው መጽሐፍ ሊሆን ይችላል እና ያነበበውን መጽሐፍ ከራሱ ሕይወት ጋር እያገናኘ እያቆላለፈ ለምሳሌ መጽሐፉ ላይ ያለው ገጸ ባህሪ እሱ ሊነካው ይችል ይሆናል። የሆነ ከባድ ፈተና ገጥሞት እዛ ላይ ያለው ገጸ ባህሪ ከሱ ሕይወት ጋር እያገናኘ እንዴት አለፈው የሚለውንም ከሱ ሕይወት ጋር እያስተሳሰረ እያገናኘና እያቆላለፈ መልካም ትምህርትን ይወስዳል ማለት ነው።
ከራሱ ህይወት ጋር።
አዎ።
ጥሩ። አምስተኛው አስሬ፣ አንድ ጥሩ አንባቢ የምንለው ሰው መጽሐፍ ውስጥ ያገኛቸውን እንግዲህ የተለያዩ ጉዳዮች በተለያየ አቅጣጫ ከፋፍሎ በማየት ምርምር ያደርጋል ነው የሚለው። ምናልባት በጥቅል የተሰጠውን በጥቅሉ ያነበበውን ጥቅል ሆኖ የተመለከተውን መጽሐፉ ላይ እንዲህ ቢሆንስ፣ በዚህ መልኩ ቢሆን ኖሮስ፣ ይሄስ ለምንድን ነው እንደዚህ ሆኖ በማለት ያንን ነገር በመከፋፈል ምርምር በማድረግ እንግዲህ በተለያየ አቅጣጫ በመመልከት ራሱን ያዳብራል ማለት ነው። ከዚህ ከመጽሐፉ ታሪክ ጋር ራሱን በማዋሃድ የጥቅልል ጭብጡን ከፋፍሎ ምናልባት ቅድም አንተ ካልከውም ጋር ሊሆን ይችላል ከህይወቱ ጋር እያዛመደ የመመልከት ማለት ነው። እና ግን ከፋፍሎ የማየት ነገሮችን በታትኖ የመመልከት ማንነት ያለው ሆኖ ይገኛል ማለት ነው።
ስድስተኛውና የመጨረሻው የምርጥ አንባቢ ባህሪያት እንግዲህ በስነ ጽሁፍ ውበትና በደራሲው የአጻጻፍ ስልት ራሱን እያስደሰተ ንባቡን መዝናኛ ያደርገዋል ማለት ነው። ልክ እንደ ትምህርት ፈተና አይነት ንባብ አይደለም የሚያነበው ማለት ነው።
አዎ።
ተጨናንቆ ለፈተና ብሎ ሳይሆን የስነ ጽሁፉን ውበቱን ለዛውን እያየ የደራሲውን አጻጻፉን፣ የገጸ ባህሪውን፣ ይሄ መቼቱን በምናው እዛ ውስጥ ባለው ነገር ብቻ እየተዝናና መጽሐፉን እንደ መዝናኛነት ይገለገልበታል ወይ ደግሞ ከመጽሐፉ እየተዝናና ያነባል ማለት ነው።
መጽሐፍት እንግዲህ መረጃ መሰብሰቢያ እና ማወቂያ ብቻ ሳይሆን መዝናኛም ናቸው ማለት ነው። መዝናናትም በነገራችን ላይ አንድ የህይወት ውደታችን ውስጥ ያለ ጣዕም ነው፣ ያለ ቅመም ነው።
እውነት ነው።
አሁን ብዙ ጊዜ በስራ ዓለም ላይ እንግዲህ ምናልባት በቀን 8 ሰዓት ስትሰራ የሚሰጥ የእረፍት ሰዓት አለ። ከሳምንቱ 7 ቀናት እየሰራኸው ያለኸው 5 ቀን ወይ 5 ቀን ተኩል ወይ 6 ቀን ሊሆን ይችላል። ከዛ በኋላ የእረፍት ቀን ተብሎ የሚሰጡ አሉ፣ ቅዳሜና እሑድ ወይም ግማሹ ማለት ነው። እነኚህ ሁሉ ለመዝናናትና ለማረፍ ተብሎ እስከተሰጠ ድረስ የምታርፍበት ዋናው ምክንያት እንግዲህ ለቀጣዩ ስራ አእምሮህ በተዝናና መንፈስ እንዲመጣ ነው እና የስራው አንድ አካል ነው። መጽሐፍም እንዳልኩ ትምህርት ላይ በተጨናነቀ ማንነት መጽሐፍ እናንብብ ብንል አስቸጋሪ ነው የሚሆነው ማለት ነው። መልካም፣ ስድስቱ ቅምሻዎቻችን እንግዲህ የተሻሉ አንባቢዎች ምን አይነት መገለጫ ባህሪያት አሉ የሚለውን ነገር ነው ያነሳ ነው። መልካም፣ እንግዲህ ያው የስነ ልቦና ጉዳይ እንደው ጨረፍ አድርገን ወደ አድማጮቻችን እናድርስ ማለት ነው። አድማጭና
ወይ ከዛ በኋላ እናደርገዋለን። ስነ ልቦና አድማጭ እናስቀድም።
አድማጭን እኔ እንግዲህ አንተን ያስተማርከኝ የአድማጭ ጉዳይ ይቅደም ብለህ
ስለዚህ የሲስ ምርጥ ናቸው ብሎ ልኮልናል። ከዛ በፊት ደግሞ ለሀዘን እንደተገዛ ካርታ የሚል ግጥም ልኮልናል። ከላይ ወደታች ሲነበብ ማለት ነው።
እሺ
ለፈጠረን ጌታ መታዘዝ አቅቶን ሐቁን እየሳትን ከአደፋው ወድቀን ዘር ቆጣሪ ልክፍት አብሮን ተቆራኝቶ ንክ የሆነ ውስጣችን መፈጠር ረስቶ ቤት ለቤት ስር ሰዶ ሐዘን ገብቶት ፍቅር ትልልቅ ትንንሽ ተጽፎብን ቁጥር አጫዋች ጆከሮች መሃላችን ገብተው ንቀው ያወርዱናል ከልብ ጦርን መርጠው ደርድረን አበባ diamond ሲያሳዩን ተስፋ አስቆርጠው ቁጥር ጥለው በሉን ገልጠው ሲሳከኩን በእጆቻችን መዳፍ ዛር ገባልን ብለን እንላለን ዘራፍ ካወረዱን ኋላ ይደባልቁናል እርብሽብሽ አድርገው ይፐዋውዙናል ታሻቸው ፊት ጥለው ይጨዋወቱብናል በቃ ካርታዎች ሆነናል ይላል ግጥሙ።
ይላል። እንግዲህ ስለ ሰላም፣ ስለ ህብረት፣ ስለ አንድነት መናገር የፈለገ ይመስላል።
እውነት ነው።
በጣም ነው። ሰላምን፣ ፍቅርና አንድነት እንመኛለን ለሀገራችን፣ ለህዝባችን ሁሉ ማለት ነው። መጪው መልካም ይሆናል ብለን ተስፋ እናደርጋለን። ሌላ አድማጭ አለ ወይስ በቀጥታ ወደ ጉዳያችን?
አዎ፣ ፌስቡክ ለኛ ኢትዮጵያውያን ፎቶ እየለጠፉ ያምራል ያምራል የሚባባል እንጂ ያው ጥፋቱ እጅግ በጣም ከፍ ብሎ ያለ ነው። ከጥቅሙ ይልቅ ጥፋቱ በዝቷል። እንዴት መጠቀም እንዳለብን የሚያወቅን አይመስልም አይነት ሐሳብን የሰጠን ጌቱ በድጋሚ ከአየር ጤና እናመሰግናለን።
ጥሩ ምልከታ፣ ጥሩ ምልከታ ነው።
አዎ፣
ስለዚህ በቀጥታ ወደ ስነ ልቦና ጉዳያችን እንሂድ።
ወደ ስነ ልቦና ጉዳያችን ስናልፍ ይቅርታ እንዴት እንጠይቅ ነው። እንደ ምንጭነት የጸደቀ አሳምነው ዶክተር የጻፉትን ጽሁፍ ነው የምንጠቀመው። እንግዲህ ትክክለኛው የይቅርታ አጠያየቅ ምን አይነት መሆን አለበት ወይም ደግሞ እንዴት ነው ይቅርታ መጠየቅ ያለብን? እንግዲህ ይቅርታ ስንጠይቅ የመጀመሪያው ጸጸትን መግለጽ ያስፈልጋል ነው። ይቅርታውን ለምንጠይቀው ሰው ያ ማለት ምንድነው?
እሺ፣
ከሁሉ በፊት ባደረግነው ነገር የእውነት እንደ ተጸጸትን እርግጠኛ መሆን አለብን ነው። ካልጸጸተን ይቅርታ ማለቱ ትርጉም የለውም።
ትደግመዋለህ።
አዎ። ስለዚህ ይህንን ጸጸት ደግሞ ላስቀየምነው ሰው ጥፋቱን በግልጽ ቋንቋ መግለጽ ያስፈልጋል ማለት ነው። ለምሳሌ ጥሩ ነገሩን ሳነሳልህ እንደዚያ ያለ ጥፋትሽ ስላመናጨኩሽ ጸጽቶኛል ይቅርታ ብለህ መጠየቅ አለብህ። ያመናጨኩሽ ከመሰለሽ ይቅርታ፣ እኔ ሁሌም አወራሬ እንደዛ ነው አይነቱ ከሆነ ከልብህ አይደለም ይቅርታ እየጠየቅ ያለው ማለት ነው።
ንቀትም ሊመስል ይችላል።
ንቀትም ሊመስል ይችላል። ሌላው ኃላፊነትን መውሰድና የተጎጂዎችን ስሜት መረዳት ነው። እንግዲህ ኃላፊነትን ስንወስድ ከሚገባው በላይ ጥፋቱን በራሳችን ላይ መደፍደፍም ሆነ ኃላፊነትን ለመሸሽ አላግባብ ሰበብ ማብዛት ወደ ሌላ ሰው ላይ ማላከክ አያስፈልግም ማለት ነው። ለምሳሌ ረጋ ብዬ ልሰማሽ ይገባ ነበር፣ ልክ አልነበርኩም፣ እንዳስከፋውሽ ይገባኛል፣ ይቅርታ ብሎ መጠየቅ ያስፈልጋል ነው። ያን ያህል የሚያስከፋ ንግግር የተናገርኩ አይመስለኝም። አንቺ ራስሽ ሌላ ነገር ላይ ደብሮሽ ይሆናል እንጂ ግን እሺ ይቅርታ ብለህ መጠየቅ አይኖርብህም ማለት ነው።
አኩርፈ በአንተ ብሶ።
አዎ።
እሺ፣
ቀጣዩ ስህተትን ማረም ወይም መካስ ነው። እንግዲህ ለጠፋው ጥፋት ማስተካከያ ማድረግ ወይም ተመጣጣኝ ያልበዛና ያላነሰ በሆነ ሁኔታ መካስ። ለምሳሌ እሺ በቃ ከዚህ ስሜት እንድትወጪ ምን ላድርግልህ ወይም ደግሞ ምን ላድርግልሽ፣ በምን ልካስህ፣ በምን ልካስሽ ብሎ መጠየቅ ያስፈልጋል። በቃ ይቅርታ አልኩ አይደል፣ በቃ እርሸዋ ወይም እርሰዋ አይነት መሆን የለበትም ነው።
ድምጽ እኮ ራሱ የድምጽ ቀለም አለው። የይቅርታ ድምጽ መቼም ስትናገር ንግግር ላይ ያስታውቃል። አኩርፈ ይሁን ወይም ተቀብለው ይሁን ንግግርህ ያሳብቃል።
አዎ
ስለዚህ እሱንም አስተካክሎ ነው።
አዎ፣ ስሜትህን መግለጽ መቻል አለብህ ነው፣ ትክክለኛውን ስሜትህን ማለት ነው።
እሺ እሺ፣
የመጨረሻው ስህተትን ላለመድገም ቁርጠኛ ሁን ነው። ምን ማለት ነው? ከዚህ በኋላ ሳላመናጭቅህ ወይም ሳላመናጭቅሽ ስሜቴን ተቆጣጥሬ ረጋ ብዬ ልሰማህ ወይም ልሰማሽ እሞክራለሁ። ወደፊትም ሳላውቅ ቅር ካሰኘውህ ወይም ካሰኘውሽ ንገሪኝ መባል አለበት። እንግዲህ ልመጂው እኔ አወራሬ እንደዚህ ነው ወይ ደግሞ እንግዲህ ልመደው እኔ አወራሬ እንደዚህ ነው ብለህ አትጠይቅ ነው። ስለዚህ ያስቀየምከውን ሰው ይቅርታ በለኝም አትበል። ሰውን አንዳንዴ አስቀይመው ይቅርታ በለኝ የሚል ሰው አለ።
አዎ፣ ምክንያቱም አንተ ስድስቴ ነው ያስቀየምከኝ፣ እኔ ሁለቴ ብቻ ስላስቀየምኩ አንተ ይቅርታ ልጠይቅ የሚገባው የሚል ስሜት።
ያ ማለት ምንድነው? ደግ አደረኩ።
ገና አራት ቀብድ ይዞብሃል።
ስለዚህ እንደዛ ብለህ ስትጠይቀው ያን ሰው እኔ ያልኩት ነገር ልክ ነው፣ ደግ አደረኩ፣ እንኳን እሰይ አይነት ይመስላል ነው። ስለዚህ ይቅርታን ስትጠይቅ ከልብህ ጸጽቶ መሆን መቻል አለበት።
እውነት ነው። በጣም ጥሩ ነገር ነው። ይቅርታም ያስፈልጋል እኮ።
አዎ፣ በደንብ።
በነገራችን ላይ ይቅርታ አስሬ ስለበደልክ ብቻ ሳይሆን ስለተበደልክም አንዳንድ ጊዜ እኮ ለመበደል ምክንያት ትሆናለህ። በነገራችን ላይ ራስህ ጥፋት አጥፍተህ የመጨረሻው ክስተት ግን ያን ሰው ጥፋተኛ ሊያስብል ይችላል። ግን ከሁለቱም ወገን ይቅርታ የመቀበል፣ ይቅርታ የመጠየቅ፣ ይቅርታ ጠያቂው ደግሞ በዳይም አንዳንዴ ተበዳይም ሊሆን ይችላል። አንተ እንዲህ እንድትሆን እኔ ምክንያት ሆኛለሁና ይቅርታ ብንልስ፣ ይቅርታ እንድንጠየቅ ክፍት ብንሆንስ፣ ምክንያቱም ቀጥሎ የሚመጡት አደጋዎችን ማስቀረት ይቻላል ማለት ነው።
እውነት ነው።
ይሄ እንደ ግለሰብ፣ እንደ ትዳር፣ እንደ ማህበረሰብ፣ ሰፈርም ሊሆን ይችላል። እንዲህ እንዲህ እያለ በሀገርና በዓለም አቀፍ ደረጃ የዓለም ሕዝብ ሁሉ እኮ ይቅርታ ለአንዴና ለመጨረሻ ተባብሎ ለምን አይኖርም? የሰው ልጅ እኮ ነው በነገራችን ላይ መኖር ያቃተው።
አዎ።
አሁን በአንበሶች መካከል የዓለም ጦርነት ተካሂዷል?
የለም።
ከኛ በታች ያስባሉ ያላቸው ቶ አንበሳ እንደው ስለምትወድ እንደው የተሻለም ስለመሆን ማለት ጅቦች ታውቃለህ፣ በጅቦች መካከል የዓለም ጦርነት ተካሂዷል?
የለም።
ምናልባት አንተ ታሪክ ስለምታውቅ ያልሰማሁት ይኖር ይሆን?
የለም።
የለም። በሰው መካከል ግን አለ።
በደንብ።
የቱ ነው አሁን ጅብ አይሻልም ወይ ነው? ከዚህ አንጻር እርስ በራስ የመበላላቱ ነገር ከየት ነው የመጣው ነው?
በትክክል።
ስለዚህ ይሄ ይቅርታን፣ ሰላምን፣ ፍቅርን፣ ህብረትን፣ አንድነትን፣ እጅ ለእጅ መያያዝን ከልብ አንተ እንዳልከው ብናደርገው ሰው ሊሰራ በሚችልበት እድሜው ወይንም ሊሰራ በሚችለው ማሰብ በሚችልበት ጊዜ መጪው ጊዜ ክፉ መሆኑን በጥቂት ክፉዎች የተነሳ ማለት ነው ኪሳራ ውስጥ ትገባለህ።
አዎ።
ስለዚህ ጥቂቶች ክፉዎች እንዳይሰሩ ራሱ እንዳይፈጠሩ ራሱ ልብህ ሁልጊዜ ሰላምን፣ አንድነትን፣ ህብረትን የሚናፍቅ መሆን መቻል አለበት። ክፉ ሀሳቢ እኮ መጨረሻ ላይ ከጨዋታ ውጭ ይሆናል። ከጨዋታ ውጭ ማድረግ የምትችለው ግን ያንተ ማንነትም ወሳኝ ነው።
አዎ።
ስለዚህ አድማጮቻችን ሁልጊዜም እንደምንመኘው የስድስት ማዕዘን ቤተሰቦች የይቅርታና የሰላም የፍቅር ያድርግልን።